በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የተዋሕዶ ልጆች፣ የሰንበት ግጻዌ መርሃ ግብር ተከታታዮች፣ እንደሚታወቀው በየሳምንቱ በዚህ ሰዓት ቅዳሜ ከ8 ሰዓት ጀምሮ የሰንበት ግጻዌ መርሃ ግብር ይቀርባል። በዛ መሰረት የዚህ የክረምቱ ስምንተኛ እሁድ የሰንበት ግጻዌ ምንባባትን በዚህ ሰዓት እናቀርባለን። ስምንተኛው የክረምት እሁድ የሚቀርቡ ምንባባት በጌታችን በኢየሱስ ክርስቶስ ትንሣኤ የእመቤታችንም ትንሣኤ በአንጻርነት የሚሰብኩ የሚያሳዩ ናቸው። የእመቤታችን ትንሣኤ እንደሚታወቀው ከ16 ጀምሮ እስከ 21 ድረስ እንደ ልጇ ትንሣኤ እንዲታሰብ ቤተ ክርስቲያናችን ታስተምረናለች። ከጌታችን ቀጥላ የትንሣኤ ባለቤት ለመሆን የበቃችው በልጇ ኃይል እሷ ስለሆነች፣ ቀጥሎ ደግሞ የኛው ተራ የሚጠበቅ ስለሆነ ይህ የትንሣኤ ወቅት የትንሣኤ ምንባባት እመቤታችንም የምትወደስበት ክብሯ የሚነገርበት ይሆናል ማለት ነው። በዚህ መሰረት እንግዲህ ከመልእክታት የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 8፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 6 ያለው ይነበባል። በዚህ ክፍል ውስጥ የሚያተኩረው መልእክቱ ሰው ለወንድሙ ሊያደርገው ስለሚገባ ጥንቃቄ ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የጻፈላቸው ለጣዖት የተሰዋውን መብላትና አለመብላት በተመለከተ ነው። ለጣዖት የተሰዋ ጣዖት ምንም ንብረት እንደሌለው ይታወቃል። ጣዖት የፈጠረው የሚባል በምድር ላይ ምንም አይነት ፍጥረት የለም። ለጣዖት ሲሰዋ ግን ጣዖቱ የከበረበት ስለሆነ የሚመገበውን ያረክሰዋል፣ የጣዖቱ መስዋዕት ተካፋይ ያደርጋል እና ስለዚህ በዚህ ለጣዖት የተሰዋውን እንዳይበሉ ያስተምራል። እውቀት ያለው እንኳ ቢሆን የትኛውም ምግብ የፈጠረልኝ እግዚአብሔር ነው፣ በአምላኬ ስም ባርኬ ብበላ ምንም ችግር የለም የሚል እንኳ ቢሆን እሱ ሲበላ አይቶ ደካማው ወንድሙ ሌላ ጊዜ እነ እገሌም እኮ እየበሉ ነበር አይቻቸዋለሁ ብሎ ለጣዖት በሚሰዋው መስዋዕት ተካፋይ እንዲሆን ያደርገዋል። እና ወንድሜን የሚያሰናክልብኝ ከሆነ ስጋ እንኳ ከቶ ለዘላለም አልበላም ብሎ የራሱን አቋም የራሱን ጽናት በዚህ ለማስተማሪያነት አቅርቦ ይመክራል። ባጭሩ ለወንድም ስለሚገባ ጥንቃቄ፣ ያወቁት ላላወቁት፣ ታላላቆች ለታናናሾች ሊያደርጉት ስለሚገባ ጥንቃቄ ያስተማረበት ክፍል የጻፈበት ክፍል በዚህ ዕለት ይነበባል። ከዚህ ጋር ተያይዞ እንግዲህ ክርስቶስ የሞተለት ወንድም ብሎ ይናገራል። የሞተለት በሚለው እንግዲህ ሞቱን ሲያወሳ ቀጥሎ ትንሣኤውንም ያነሳል እና ሰው እንዲሞት ሳይሆን ሰው እንዲቀበር ሳይሆን ሰው ከመቃብር እንዲወጣ ከሞት እንዲድን የትንሣኤ ባለቤት እንዲሆን ነው ክርስቶስ በዚህ መልኩ ዋጋ የከፈለለት እና ስለዚህ ክርስቶስ ለሞተለት ወንድምህ ልትጠነቀቅ ይገባሃል የሚል መልእክት ዋና አንኳር ነጥቡ ይህ ሆኖ በዚህ ዙሪያ ተጨማሪ ብዙ መልእክቶችን በውስጡ የያዘ ክፍለ ምንባብ በዚህ ዕለት ይነበብልናል። ከዚህ ጋር ተያይዞ አንደኛ ጴጥሮስ የቅዱስ ጴጥሮስ መልእክት ሁለት ናቸው። አንደኛና ሁለተኛ ተብለው ይጠቀሳሉ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 6 ያለው ክፍልም በዚህኛው ቀን ይነበባል። በዚህ ክፍል ክርስቶስ በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ሰው ዕቃ ጦር አድርጋችሁ ያዙት። ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና በዚህም ነገር ወደ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ከእነርሱ ጋር ስላልጨፈራችሁ፣ ስላልሰከራችሁ የሚነቅፏችሁ፣ የሚተቿችሁ ይኖራሉ። እና ይህም ብርቅ ስላልሆነ ብዙ ጊዜ ሰው የሚነቀፈው መልካም እየሰራም ስለሆነ ክፉ ስለሰራ ብቻ ሰው ላይነቀፍ ይችላል። ክፉ እየሰራ ሊሞገስ ይችላል። መልካም እየሰራ ሊነቀፍ ይችላል። እና ክፉ ሰርቶ ከመሞገስ መልካም ሰርቶ መነቀፍ የክርስቶስ መከራ መስቀል ተካፋይ መሆን ስለሆነ በዚህ መንገድ ብትጓዙ ይሻላችኋል፣ ክርስቶስን ብትመስሉት ይሻላችኋል እያለ ይመክራል። በዚህ ውስጥ እንግዲህ ያለፈው ዘመን ይበቃችኋል የሚለው ዋና ፍሬ መልእክቱ ነው። ያለፈው ዘመን በኃጢአት ያሳለፍ ነው፣ በመዳራት በዝሙት ያሳለፍ ነው፣ በመጠጥ በስካር ወበስጤት ይላል። ስካር እንግዲህ ሲጨፍሩ፣ ሲሰክሩ፣ ሲጨፍሩ፣ ሲዘፍኑ ማደር። ስጤት የሚል ደግሞ አለ። ወድቆ ተዘርሮ ማደር፣ ሙሉ አቅም አጥቶ ማለት ነው። ከነመጨረሻው የልባዊነትን ጸጋ አጥቶ ማደር። በዚህ ሁሉ ያሳለፋችሁት ያለፈው ጊዜ ይበቃችኋል ይላል። የኃጢአት ዘመን ይበቃል የሚል ነው ባጭሩ። የጽድቅ ዘመን ግን ይበቃል አይባልም። መቼም ቢሆን የጽድቅ ዘመን የሚጠገብ አይደለም። በሕይወት ዘመናችን ሁሉ የጽድቅን ፍሬ የምናፈራበት ስራ ሁልጊዜ የደስታችን ምንጭ ነው። መልካም ስራ ሰርተን አንድም ቀን ተጸጽተን አናውቅም። ክፉ በመስራት ደግሞ ደስታ አናገኝም እና በስካር ኪሳራ አለ፣ የስጋ ኪሳራ፣ የጤና ኪሳራ አለ፣ የገንዘብ ኪሳራ አለ፣ የጊዜ ኪሳራ አለ፣ የሞራል ኪሳራ አለ። ከዚያ ደግሞ ወደ ዝሙት መግባት አለ። በዝሙት ደግሞ ሌላ በሽታ ምናልባትም የማይጠገን ስብራት ውስጥ የሚከት በሽታም ይመጣል። በዚህ ሁሉ ያለው ኪሳራ በእውነት ይገባል፣ ሊደገም አይገባም የሚል መልእክት ነው የሚያስተላልፈው። እያንዳንዱ አረፍተ ነገር ራሱን የቻለ የአንድ ቀን ትምህርት መሆን የሚችል ነው እና በዚህ ውስጥ ቅዱስ ጴጥሮስ መልእክት አድርጎ ያስተላለፈው ይሄ ያለፈው ዘመን ይበቃችኋል የሚለው ከዚህ በኋላ የትንሣኤ ዘመን እንዲሆንልን የሚያስተላልፈው መልእክት ልዩ ትኩረት ተሰጥቶት በዚህኛው ቀን ከሚነበቡ ምንባባት አንዱ ነው። በዚህ ውስጥ ሌላው ሐዋርያው አተኩሮ የሚመክረው ምክር በሕያዋንና በሙታን ሊፈርድ ለተዘጋጀው እነዚህ በዚህ በስካር የሚመላለሱ መልስ ይሰጣሉ። እንደ ሰዎች በስጋ እንዳይፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበር ይላል። የንስሐ መንገድ ማለት ነው፣ ሌላ አይደለም። ወንጌል በንስሐ ሰው ወደ እግዚአብሔር እንዲመለስ የምትሰብክ ናት። መንግሥተ ሰማያት ቀርባለችና ንስሐ ግቡ ርዕሷ ነው የወንጌል ርዕስ። መጥምቀ መለኮትም ጌታችን ኢየሱስ ክርስቶስም ቅዱሳን ሐዋርያትም ርዕስ አድርገው የተነሱት በዚች የንስሐ ርዕስ ነው እና ይሄ የንስሐ ትምህርት ለሙታን ተሰብኮላቸው ነበር ይላል። ሙታን የተባሉት እንግዲህ በኃጢአት ውስጥ ያሉ ሰዎች ናቸው። በኃጢአት ውስጥ ያሉ ሰዎች ሕያዋን አይባሉም። የተያዙበት ማሰሪያ ወደ ሞት የሚወስድ ስለሆነ ሙታን ይባላሉ። እና ለእነሱም ተሰብኮላቸው ነበረ። እድሉ አልተነፈጋቸውም፣ ግን አልተጠቀሙበትም። እንደዛ እንዳትሆኑ እያለ ይመክራል። በዚህ ምክር ሰው እንዲጠቀም በጸሎትነትም ያገለግላል፣ በትምህርትም ያገለግላል። ይህ የቅዱስ ጴጥሮስ መንፈስ ቅዱስ ያደረበት ሐዋርያ የጻፈው መልእክት በዚህ ዕለት ይነበባል። መንፈስ ቅዱስ ያደረባቸው አባቶቻችን ሲናገሩ መንፈስ ቅዱስን ያሳድራሉ። በታሪክ የተረጋገጠ ነው። የቆርኔሌዎስ ቤተሰብ ቅዱስ ጴጥሮስን ሲያደምጥ በመንፈስ ቅዱስ ተሞልቷል። ቅድስት ኤልሳቤጥ ድንግል ማርያምን ስታደምጥ ድምጿን ስትሰማ በመንፈስ ቅዱስ ተሞልታለች። ይሄ እንግዲህ የእግዚአብሔር ወዳጆች የተሰጣቸው ጸጋ ነው። ሁለንተናቸው የመንፈስ ቅዱስ ማደሪያ የሆነላቸው ብዙዎች አሉ። ኤልያስ በኤልሳዕ ላይ እጥፍ ድርብ ጸጋን በመጎናጸፊያው አሳድሯል። ሙሴ በኢያሱ ላይ የተሰጠውን ጸጋ አሳድሯል። ጴጥሮስ በደቀ መዛሙርቱ፣ ቅዱስ ጳውሎስ በጢሞቴዎስ፣ ሌሎቹም ቅዱሳን አባቶች እነ ኤልያስ እነ ኤርሚያስ በአቤሜሌክ በባሮክ ያሳደሩት መንፈሳዊ ሀብት ነበረ እና እንደዛ ማደር የሚችለው ግን ማድመጥ የሚችል ሰው ሲገኝ ነው። የእግዚአብሔርን ቃል የምናደምጥ ከሆነ ጆሮአችን የተቀደሰ ነገር ከሰማ ልባችንም የተቀደሰ ሐሳብ ያፈልቃል፣ የተቀደሰ ሐሳብ ያመነጫል። በዚህ ምክንያት እንጠቀማለን። የምንናገረው ያማረ ይሆናል፣ የምንሰራው የሰመረ ይሆናል እና ሐዋርያው በዚህ መሰረትነት የሚያስተላልፈው መልእክት የሙታን ትንሣኤ የማይቀር ጉዳይ እንደሆነ ነው። በዚህ ወቅት እንደተነገረን ቀደም ብሎ የእመቤታችን ትንሣኤዋ ይሰበካል። የእመቤታችን ትንሣኤ ማለት እንግዲህ የጌታችን ትንሣኤና የእመቤታችን ትንሣኤ የሁላችንም ትንሣኤ የምንመለከትበት ትንሣኤያችንን እያየን ተስፋ የምናደርግበት አርአያ ምሳሌ ነው። እንደ አልዓዛር ትንሣኤ አይደለም። እንደ ሌሎቹም ሞት እንደሚጠብቃቸው ብሔረ ሕያዋን ውስጥ እንዳሉ ሰዎችም አይደለም። በሰማዕትነት የሚሞቱ ብሔረ ሕያዋን ውስጥ አሉ። እንደነዛም አይደለም። ለዘላለም ሞት የማያስከትል ትንሣኤ ነው። እንዲህ አይነቱም ትንሣኤ መነሳታችን የማይቀር ጉዳይ ነው። ተነስተን የክብር ቦታ ለመያዝ የክብር ትንሣኤ ለመነሳት ዛሬ ከሐሳር ወደ ክብር፣ ከኃጢአት ወደ ጽድቅ፣ ከክህደት ወደ ሃይማኖት፣ ከክፋት ወደ ደግነት፣ ከጥርጥር ወደ እርግጠኝነት ወደ ሃይማኖት መሸጋገር እንዳለብን ያስተላልፋል። ያለፈው ዘመን በኃጢአት ያሳለፍነው ጊዜ የባከነው ጊዜ እየቆጨን እየጸጸተን ከዚህ በኋላ ያለው ቀሪ ግን እግዚአብሔርን የምንክስበት እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ዳዊት፣ እንደነ ጥበበኛው ሰሎሞን፣ እንደ ማርያም ተፍረት ፈጣሪያችን የምንክስበት ዘመን እንዲሆን ተግተን ልንሰራ ይገባል። በዚህ መንገድ ከተጓዝን መጨረሻችን እንደ ፈያታዊ ዘየማን የገነት ባለቤት ይሆናል። ሐዋርያው የሚያስተላልፈው መልእክት ይህንን ነው። ቀጥሎ የሚቀርብልን የሐዋርያት ሥራ ምዕራፍ 26 ያለው ክፍል ነው። በዚህ የሐዋርያት ሥራ ምዕራፍ 26 ከቁጥር 1 ጀምሮ እስከ 14 ያለው ቅዱስ ጳውሎስ በፍርድ ቤት ተከሶ አግሪጳ በሚባለው ብልህ ዳኛ በሚቆምበት ሰዓት የሰጠው ምላሽ ነው። ፊስጦስ የሚባል ሌላም ከአግሪጳ ጋር አብሮ የተቀመጠ በዙፋን ላይ ዳኛ ነበረ። ያ ፊስጦስ ያን ያህል ማስተዋል ያለው ሰው እንዳልሆነ በንግግሩ ይታያል። የቁም ነገረውን ንግግር አብድሃል እኮ አንተ ጤነኛ አይደለህም፣ ልከኛ አይደለህም ብሎ ቅዱስ ጳውሎስን ሲተቸው ያሳያል። የሌሎቹ የፈሪሳውያኑ ንግግር ተጽዕኖ በላዩ ላይ አርፎበት ማለት ነው። የማስተዋል አቅምም ስላልነበረው። አግሪጳ የሚባለው ግን አስተዋይ ብልህ ስለነበረ ቅዱስ ጳውሎስ በዚህ በአግሪጳ ፊት የተከሰሰበትን ጉዳይ ለማስረዳት ስለበቃ እንደተመረቀ ሰው ራሴን እቆጥረዋለሁ ብሎ በአንተ በብልህ ፊት ሐሳቤን እንድገልጽ ስለተደረግኩ በዚህ እድለኝነቴ ፈጣሪን አመሰግናለሁ፣ ራሴንም እንደተመረቀ ሰው እቆጥረዋለሁ ብሏል። አግሪጳንም አወድሶታል። ያው የማይገባው አይደለም። አስተዋይ ስለነበረ በአስተዋይነቱ ገብቶ እግረ መንገዱ መልእክቱን ያስተላልፋል ማለት ነው። ሚዛን ያለው ነው። እንደ ሌሎቹ የሚነዳ አይደለም። በራሱ ሚዛን በግራ በቀኝ በፊት በኋላ ያለውን ሐሳብ አይቶ ትክክለኛውን ሐሳብ መስጠት፣ ትክክለኛውን ፍትህ መስጠት የሚችል በተፈጥሮ ጸጋ በእውቀት ጸጋ የታደለ ሰው እንደነበረ ያሳያል። እና እንዲህ አይነቱ ጸጋ ያለውን ሰው ጸጋውን መደበቅ እንደማይገባ፣ ያለውን ጸጋ እንዲህ አይነት ጸጋ አለህ ብሎ መናገር እንደሚገባ ሐዋርያው አርአያ ይሆነናል። እግረ መንገድ በእኛም አባቶች እንግዲህ አዋቂ ይግደለኝ እያሉ ሲናገሩ መልእክታቸው ከዚህ ሐዋርያ መልእክት ጋር የሚሄድ ነው። አዋቂ ብልህ የሆነ ሰው ሚዛን ይጠብቃል። በሰው ሕይወት ላይ አይጨክንም። ሕሊናው ሚዛናዊ ስለሚሆንለት በሕሊና ሚዛንነት ስራ ይሰራል እና በዚህ ምክንያት የአግሪጳን አዋቂነት አድንቆ ሐሳቡን ይገልጻል። በዚህ ውስጥ የተከሰሰበት ዋና ምክንያት ሌላ ምክንያት እንዳልሆነ ምንም ያጠፋው ጥፋት ሳይኖር ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን በመመስከሩ እንደሆነ ያስረዳል። ይሄ ደግሞ የቀደሙት አባቶችም ተስፋቸው ነበረ። ነቢያትም ቀደምት አበውም እነ አብርሃም እነ ይስሐቅ እነ ያዕቆብ ይጠብቁት የነበረ ተስፋ ይሄንን ነበረ። እኔ ደግሞ የዚህ ተቃዋሚ ነበርኩ። እንዲያውም ክርስቲያኖቹን በዋሉበት አላሳድር ባደሩበት አላውል የምል በኢየሩሳሌም በፈሪሳዊው በገማልያል ስር ቁጭ ብዬ ሕገ ኦሪትን የተማርኩ ለአባቶች ሕግ ቀናኢ የነበርኩ ሰው ነበርኩ። ግን ወደ ደማስቆ ስሄድ ክርስቲያኖችን ለማሳሰር ከሀገር አልፌ በሀገር ውጭ በደማስቆ በሶሪያ ያሉትንም ለማሳሰር ፈቃድ ተሰጥቶኝ ስሄድ ቀን በጠራራ ፀሐይ ላይ ከፀሐይዋ የሚበልጥ ብርሃን ያለው ፊቱ ከፀሐይ በላይ የሚያበራ ክርስቶስ ተገለጠልኝ። ሁላችንም አብረን የነበርነው በብርሃኑ ክብደት ደንግጠን ወደቅን። ብርሃኑን ዓይናችን ሞይተን ልናየው ስላልቻለን ከፀሐይ በላይ ስለሆነ። ከዚያም ድምፁ ሲነገር ደግሞ ሌሎቹ አልሰሙም፣ እኔ ደግሞ ሰምቻለሁ። ሳውል ሳውል ለምን ታሳድደኛለህ ሲለኝ ሰምቼዋለሁ። ማነህ አንተ ብዬ ጠየቅኩት። እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። እንግዲህ ለሐዋርያት ከሙታን ትንሣኤ በኋላ የተገለጸላቸው ከትንሣኤ በኋላ የተገለጸላቸው ክርስቶስ ለእኔም ተገለጸልኝ። ከዚህ በኋላ በኢየሩሳሌም ለነበሩትም ሰበኩ። ከዚህ ውጭ ሌላ ወንጀል የለብኝም እያለ የተከራከረበት ክፍል ነው በዚህ ሰዓት የሚቀርበው። ስለ ትንሣኤ ሙታን የሁላችንም ተስፋ እየሰበከ የተከሰሰበት ማለት ነው። ለእውነት ቆሞ በእውነት ምክንያት በመልካም ነገር ምክንያት መከሰስ በቅዱሳን ሕይወት ሁሉ ታሪክ የምናየው ነው። ሐዋርያው ይህንን በሚገባ የተናገረው ቅዱስ ሉቃስ ደግሞ በሐዋርያት ሥራ ጽፎ አስቀምጦልናል። በዚህ ዕለት ይሄ ይነበባል። ከዚያ ቀጥሎ እንግዲህ ከብሉይ ኪዳን የቅዱስ ዳዊት መዝሙር ሶስት ስንኝ በዜማ ምስባክ እየተባለ የሚጠራ ይዘመራል ማለት ነው። ከዛ በኋላ ይሰበካል። ከወንጌሉ ጋር የሚሄድ ከዕለቱ ምንባባት ጋር የሚዋደድ ምስጢር ያለው ነው ተመርጦ የሚቀርበው። መዝሙር 86 ቁጥር 5 ላይ ያለው እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ ብሎ ዳዊት በመዝሙር የተናገረው ነው። ዲያቆኑ ይህንን ምስባክ በዜማ ያሰማንና ተመልሰን እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ውድ የዚህ መርሃ ግብር ተከታታዮች፣ ዲያቆኑ እንግዲህ ምስባኩን በዜማ አሰምቶናል። የምስባኩ ትርጉም ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑልም መሰረታት የሚለው ነው። ጽዮን እመቤታችን ናት። እመቤታችን ለመሆኗ ማረጋገጫው በውስጧ ሰው ተወለደ ብሎ ገልጾናል። እንግዲህ ሰው ከተራራ አይወለድም፣ ከሰው ነው የሚወለደው። ጽዮን የተባለች እመቤታችን ለመሆኗ ዳዊት በመዝሙሩ በዚህ መልኩ ጌታችንን የወለደች እሷ እንደሆነች ገልጿል። መንፈስ ቅዱስ አሳይቶት ተናግሯል። ወውእቱ ልዑል ሳረራ፣ ሰው ተወለደ ብዬ ብላችሁም ደግሞ ሩቅ ብእሲ እንዳትሉ፣ እሱ ራሱ የፈጠራት ልዑል እግዚአብሔር ነው ብሎ ደግሞ ይገልጻል ማለት ነው። ልዑል የእግዚአብሔር ቅጽል ስሙ ነው። ልዑል የሚለው ልዑል እግዚአብሔር እየተባለ በብሉዩ ዘመን በነቢያቱ አንደበት ይጠራ ነበር እና እሱ ራሱ ልዑል ፈጠራት። በሃይማኖተ አበውም ድንግል ወለደት ፈጣሪሃ ወፈጣሪ ፈጠረ ኪያሃ፣ ድንግል ፈጣሪዋን ወለደችው፣ ፈጣሪም እሷን ፈጠራት። የፈጠራትን የወለደች ከፈጠራት የተወለደ ክርስቶስ ብቻ ነው። የፈጠራትን የወለደችም ድንግል ማርያም ብቻ ናት እና በዚህ ምክንያት ሰው ሁሉ እናታችን ጽዮን ይላል። የክርስቶስ እናት የሁሉም ሰው እናት ናትና ክርስቶስ የሁሉ አባት እንደሆነ ሁሉ እሱም እናቱን ለሁሉም ሰው እናት እንድትሆን በጸጋ ሰጥቷልና ሰው እናታችን ጽዮን ይላል ብሏል። የተናገረው ትንቢት በትክክል በምድር ላይ በሁሉም ክርስቲያኖች የምናየው ነው እና ነቢያት የተናገሩት በመንፈስ ቅዱስ እንደነበረ ከምናረጋግጥበት አንዱ በአካል በዓይን የምናየው በተግባርም የምንመለከተው ትንቢታቸው አካል ገዝፎ በመሬት ላይ የምናረጋግጠው ስለሆነ ነው። ከዚያ ቀጥሎ እንግዲህ ከዚህ ጋር የሚሄደው የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ ፍጻሜ ያለው ክፍል ይነበብልናል።
በዚህ የወንጌል ክፍል አራት ወሳኝ መልእክቶች ናቸው የተቀመጡት። የመጀመሪያው ፈሪሳውያን ለጠየቁት ጥያቄ የተሰጠ መልስ ነው። መምህር ሊቅ ትምህርተ ነሐስስ፣ መምህር ምልክት ልታሳየን እንወዳለን። ምልክት ማለት እንደ ሙሴ ባህር ከፍለህ ጠላት አስጥመህ ደመና ጋርደህ መና አውርደህ፣ እንደ ኤልያስ እሳት አዝንመህ ጠላት አውድመህ ሰማይ ለጉመህ ዝናም አዝንመህም በሌላ መልኩ ማለት ነው። ሰማይ መለጎም ብቻ አይደለም፣ ዝናም ማዝነምም የኤልያስ አንዱ መገለጫ ስለነበረ፣ እንደ ኢያሱ ፀሐይ አቁመህ በረድ አዝንመህ ጠላት አውድመህ፣ እንደ ጌዴዎን ጸምር ዘርግተህ ጠል አውርደህ፣ እንደዚሁም እንደ ሌሎቹ በብሉይ ኪዳን ከሰማይ ምልክት እንዳሳዩ ከሰማይ ምልክት ልታሳየን እንወዳለን ብለው ጠይቀውታል። የምድሩ አልበቃቸው ብለው። እና በዚህ ምክንያት እንግዲህ ከሰማይ ምልክት ለሚፈልጉት አመንዝራና አመፀኛ ከዳተኛ ትውልድ ምልክትን ትሻለች፣ ምልክት ግን ከዮናስ ምልክት በቀር ሌላ አይሰጣትም ብሎ የዮናስ 3 መዓልት ከ3 ሌሊት በከርሰ መቃብር አድሮ ማነው በከርሰ አንበሪ አድሮ መውጣት ለሰው ልጅ ለክርስቶስም መነሳት ምሳሌ አድርጎ አቅርቦላቸዋል። እመቤታችንም በሶስተኛው ቀን ነው የተነሳችው። በዚህ በልጇ ትንሣኤ የእርሷ ትንሣኤ ተነጻጽሮ ይቀርባል። በኋላም እኛም በሶስተኛው ቀን ነው ምንነሳው፣ በሰሉስ ዕለት ይሴርየነ ወያሐይወነ የሚል በነቢያት ትንቢት የተቀመጠ አለ እና በሶስተኛው ቀን ያድነናል ያስነሳናል ብሎ ነቢዩ እንደተናገረ የእኛም ትንሣኤ ይህንን መሰረት ያደረገ ትንሣኤ እንደሚሆን የሚገለጥበት ምሳሌ ነው። ከዚህ ጋር ተያይዞ ቅዱስ ወንጌል የሚገልጽልን ንግሥት አዜብ እንደዚሁም ሰብአ ነነዌ በአይሁድ ላይ እንደሚፈርዱባቸው ያስቀመጠው ነው። ንግሥት አዜብም የሰሎሞንን ጥበብ ለማየት ከምድር ዳርቻ መጥታለች። እንቆቅልሽዋ ተፈቶላታል። የሁሉም ሰው እንቆቅልሽ የሚፈታበት ክርስቶስ በዚህ እያለ ስላልተጠቀሙበት ተወቅሰውበታል። ከሰሎሞን የሚበልጥ ከዚህ አለ ብሏል፣ ግን አልተጠቀሙበትም እና እሷ ትፈርድባቸዋለች። እንደዚሁም ሰብአ ነነዌ በዮናስ ስብከት ንስሐ ገብተዋል። ከዮናስ የሚበልጥ የዮናስ ጌታ ክርስቶስ እያስተማረ ተአምራት እያደረገ ቤተ አይሁድ ግን ንስሐ አልገቡም። ስለዚህ ሰብአ ነነዌ ከዚች ትውልድ ጋር ይፋረዳሉ ብሏል። ይሄ አንዱ መልእክት ነው፣ ትልቅ መልእክት ነው። በዕለቱ ከሚተላለፉት አንዱ ይሄ ነው፣ ከትንሣኤ ጋር የተያያዘ። ከዛ እያይዞ በጣም ከባዱ ነገር አንድ ሰው ምሳሌ ሆኖ የቀረበበት ነው። ይሄ ምሳሌ ሆኖ የቀረበው ሰው አንድ ሰው ነበረ። ይህ ሰው እንግዲህ ርኩስ መንፈስ የነበረበት ነው። በጸሎት፣ በስግደት፣ በጾም፣ በአምልኮት ተግቶ ርኩሱ መንፈስ ካስወጣው በኋላ እርኩሱ መንፈስ ከሰውየው ተለይቶ በረሃ ለበረሃ ወንዝ ለወንዝ ሲንከራተት ማደሪያ አጣ። ተመልሶ ሲመጣ ያ ሰውዬ ቤቱን ምንድነው ወደ ቀድሞ ቤቴ እመለሳለሁ ብሎ አሰበ። ቀድሞ ቤቴ ብሎ ይላል። እንግዲህ ባልሰራው ቤት መኖር ለዲያብሎስ ልማዱ ነውና የሰራው ቤት ባይኖርም ክርስቶስ በሰራለት ቤት ለማደር ያለው ፍላጎት ግን ያሳያል። እና ለሱ ማደሪያነት ዝግጁ የሆነ ካገኘ ደግሞ ከማደር ወደኋላ አይልም እና ተጠርጎ አጊጦ አገኘው ነው የሚለው። በጣም የሚያሳዝነው ነገር ይሄ ማለት በሌላ አነጋገር ከጸሎትም ከጾምም ከስግደትም ከአምልኮትም ተለይቶ ባዶ ሆኖ ስጋ ብቻ ሆኖ ተዘርሮ አገኘው ማለት ነው። አንድ ክርስቲያን ጸሎትን፣ ጾምን፣ ስግደትን መጠቀም ያለበት ለአንዲት ወቅት አይደለም። እንደው ጠላትን አንድ ጊዜ ወርውረን መተን ከዚያ በኋላ የምናሽቀነጥረው ድንጋይ አይደለም ጸሎት ማለት። በቃ አንድ ጊዜ ጠላታችንን መተን የምንቀመጥበትም አይደለም። ሁልጊዜ የምንታጠቀው ሰይፋችን ነው። ሁልጊዜ የምንከላከልበት ጋሻችን ነው። ጾም፣ ጸሎት፣ ስግደት፣ አምልኮት እና ይህን ለማሳየት ተጠርጎ ማለት እንግዲህ ከዚህ ሁሉ ውጭ ሆኖ፣ ከአምልኮት ውጭ ሆኖ፣ ከጸሎት ውጭ ሆኖ ብዙ ጊዜ ከፍልሰታ በኋላ ከአብይ ጾም በኋላ በበዓለ 50 ጊዜ ዝላይ፣ ጭፈራ፣ ዳንኪራ የሚፈቀድ የሚመስለን፣ ጸሎት ማቋረጥ የሚፈቀድ፣ እንቅልፍ ማብዛት የሚፈቀድ የሚመስለን ብዙ ሰዎች አለን። ያን ጊዜ በጸሎት በአምልኮት የተባረረው ሰይጣን ተመልሶ ሲጎበኝ እንዲህ ሆነን ሲያገኘን ሊያድርብን እንደሚችል ያሳየበት ክፍል ነው። በጣም ልንጠነቀቅበት የሚገባ መነሻ አይሁድ ይሁኑ እንጂ መድረሻ መገስገሻ በጠቅላላ እስከ ዕለተ ምጽአት ድረስ የሚነሳው ክርስቲያን በሙሉ ነው እና ከዛ በኋላ ያ ጋኔን መጥቶ ሲያየው ባዶ ሆኖ ሲያገኘው አሁንማ ብቻ የማደር የለብኝም ተጎዝጉዞ አጊጧል ማለት ለእኔ የሚመች ሆኖልኛል ብሎ ከሱ የሚከፉ ሌሎች ሰባት ጋኔኖችን ይዞ መጥቶ ሰፈረበት። ከፊተኛው ይልቅ ኋለኛው ለዚያ ሰውዬ የከፋ የባሰ ሆነበት ይላል። ማሰሪያዋ ላይ በዚች ትውልድ እንዲህ ይሆንባታል፣ እንዲህ ይደረግባታል ነው ያለ። እንደ ቤተ አይሁድ ዘማ ለሆነች፣ አመፀኛ ለሆነች፣ ከዳተኛ ለሆነች ትውልድ፣ ምልክትን ስትፈልግ በተለያየ ባዶ አዳራሽ ለምትንከራተተው ትውልድ እንደዚህ 7 እጥፍ የሆነ ጋኔን ሰፍሮባት ከፊተኛው ይልቅ ኋለኛ ጥፋቷ ለበለጠ ፍርድ ይዳርጋታል የሚል ነው። ዛሬም ከዚህ ልንጠነቀቅ ይገባል። በጸሎት ልንተጋ፣ ጸሎታችንን ሁልጊዜ አምልኮተ እግዚአብሔር ሕይወት ነው፣ የነፍስ እስትንፋሷ ነው፣ ሊቋረጥ የማይገባው ነው። እግዚአብሔር መግቦቱን አላቋረጠም፣ ጥበቃውን አላቋረጠም፣ እንክብካቤውን አላቋረጠም። እኛ ምስጋናውን ልናቋርጥ አይገባንም። በእውነት እግዚአብሔር እኛን ለመጠበቅ ለመንከባከብ በኃጢአታችን ምክንያት ሳይሰለቸን እኛ እግዚአብሔርን ለማመስገን ልንሰለች አይገባም። ሊሰለች የሚገባ ልብ መኖር የለበትም እና ይህንን የሚያስተላልፍ መልእክት አለው በውስጡ። ሌሎቹም መልእክቶች አሉ። ከዚህ ጋር ተያይዞ መጨረሻ ላይ ያለችው ጉባኤውን እያስተማረ እያለ አንድ ደቀ መዝሙር መጥቶ ወንድሞችህ እናትህ ይፈልጉሃል አለው ይላል። እናቴ ማን ናት? ወንድሞቼስ እነማን ናቸው? እናቴም ወንድሞቼም እህቶቼም የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው ብሎ አመለከተ። ጉባኤ አቋርጦ ወንበር ዘርግቶ እያስተማሩ ጉባኤ አቋርጦ ወደ ሌላ ተግባር መግባት እንደማይገባ አብነት ለመሆን ለመምህራን አርአያ ለመሆን ነው እንጂ እናቱንም ወንድሞቹንም ነቅፎ አይደለም። እና በዚህ መሰረት ያስተማረው ትምህርት በዚህ ዕለት ይሰበካል። እንግዲህ በዕለቱ ተገኝታችሁ ሁሉም ሰው በዕለተ ሰንበት ትቀድሰው ዘንድ ሰንበትን አስብ ተብሎ በፈጣሪ በተነገረው ትእዛዝ መሰረት የተቀደሰውን የወንጌሉን ቃል በመስማት እንድትጠቀሙበት በዚሁ አጋጣሚ መልእክታችንን እናስተላልፋለን። ዛሬ ምንድነው ምንባቡ መልእክቱስ ምንድነው እንዳትሉ በቅድሚያ ይህን መልእክት አስቀድመን ወደ እናንተ የምናደርሰው ተዘጋጅተን በነቂሃ ሕሊና በሰቅለ ልቡና ሆነን እንድንከታተለው ለማድረግ ነው እና ይህን ሁሉ ያዘጋጀ እግዚአብሔር ነው። በዚህ ሁሉ እንድንጠቀምበት ደግሞ እሱ በቸርነቱ ይርዳን፣ ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወርድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ